ባለፈው በ24 የተደረገው በትግራይ ክልል የነበረ የመከላከያ ሰራዊታችን ድንገት ባላሰበው የተደረገ ግፍና መከራ እሱን ትክክል እንዳልሆነና ይህን ድርጊት ደግሞ ፍጹም ዘግናኝና ከአንድ ወገን የምትጠብቀው ሳይሆን ከጠላትም እንደዚህ አይነት ይጠብቃል ብለህ የማታስበው ድርጊት ነው የተፈጸመ። ያ ድርጊት ደግሞ የጥቂት ስግብግብ ቡድኖች አንጃ ይሄ የተፈጸመ እንጂ አጠቃላይ ይሄንን ለስልጣን ፍላጎት ያላቸው ስግብግብ ጁንታ የተፈጸመ እንጂ አጠቃላይ የህብረተሰቡና እዛ ያለ መከላከያ የሚወክል መሆኑን ነው ያየነው። ድሮም መከላከያ ሰራዊት ከህዝብ የወጣ ነው። የህዝብ ወገን ነው። ለህዝብ ነው የቆመው፣ ለሀገር ነው የቆመው። የሀገር መከላከያ ብሔር የለውም፣ ሃይማኖት የለውም፣ አገር ነው ያለው። ስለዚህ የመከላከያ ሲደፈር ማለት ህዝብ ተደፈረ ማለት ነው፣ አገር ተደፈረ ማለት ነው። ያ ነው የኢትዮጵያ ህዝብ የትም ቢመጣ ከውስጣችን እርስ በራሳችን ብንባላ ለአገር ጉዳይ ግን አንድ የሚቆም ከጫፍ እስከ ጫፍ ነው አሁን ድጋፍ ያለው። ወኔው እሱ ነው። ያላሰቡትም እነሱ እንደዚህ አድርጎ እርስ በርሱ በየአካባቢ ያለው ብጥብጥ ይነሳልና በዚህ ስም ጀምሮ በዚያ ይበጣበጣል ብሎ ያሰቡት ነገር ነው፣ ግን አይደለም ተግባር። የኢትዮጵያ ህዝብ ለአገሩ አሳልፎ አይሰጥም። አገር አሳልፎ ስለማይሰጥ ከጫፍ እስከ ጫፍ እየሄደበት ያለ መንገድ እሱ ነው። ይህንን ድርጊት ፍጹም ዘግናኝና ጸረ ህዝብ የሆነ ድርጊት ነው። መወገዝ ያለበት ድርጊት ነው። ለአገር፣ ለህዝብ፣ ለመንግስት አይጠቅምም። ለትግራይ ህዝብም አይጠቅምም። በትግራይ ህዝብ ስም ይህንን ሁናት ተፈጠ እንጂ ለትግራይ ህዝብ ባልሆነ ሰቆቃ ነው ያስገቡት። እንዲሸማቀቅ ነው ያደረጉት። ለራሳቸው ጥቅም የራሳቸው ልጆች እኮ እዚህ የሉ። የራሳቸው ልጆች ሳይሆን የራሳቸው ልጆች የማን የድሃ ልጅ ነው እየሞተ ያለ። ወጣትን ባልሆነ ነገር መስዋዕት ማድረግ የለበትም። መስዋዕት ማድረግ ያለበት ለትክክለኛ ዓላማ ሲሆን ነው። የትግራይ ህዝብ ልማትና ብልጽግና ነው የሚፈልገው። የትግራይ ህዝብ አሁን ጦርነት አይፈልግም። እነዚህ ወንጀለኞች በወንጀል የሚፈለጉት የግድ መደምሰሳቸው አይቀርም፣ ይደመሰሳል። አሁንም ሰራዊታችን በሁሉ አቅጣጫ እየገባ ነው ያለው። አድዋ፣ ሽረ፣ ወደ አዲግራትም በሁሉ አካባቢ መቀሌ ብቻ ነው የቀረው። ይህን ታሳቢ አድርጎ መደምሰሳቸው አይቀርም። ከደመሰ በህግ መጠየቃቸው አይቀርም። ለህግ ደግሞ ይፈርዳል። በፈጸሙት ግፍ ደግሞ ለህግ ቀርቦ ደግሞ ይጠየቃል። ይህን ታሳቢ አድርገን ነው የምንሰራው። ድል በአጭር ጊዜ ይጠናቀቃል። የኢትዮጵያ ህዝብ ደግሞ ሁሉ ከጫፍ እስከ ጫፍ ድጋፍ እያደረገ ሁሉ ለዚህ ቁጭት ነው የፈጠረበትና በአጭር ጊዜ እንደሚጠናቀቅ ነው። እዛ ያለ ህብረተሰብ ወስደ ስታየው ለዚህ ታፍኖና ተጨቁኖ የነበረበት እንጂ ለዚህ በትክክል ደግፎት አይደለም። መከላከያ ሰራዊትን በየአካባቢ ያለውን ነገር ስታየው እነሱ አስቦት የነበረው እርስ በርሳችን እንድንጨፋጨፍ ነው። እዛ ያለውን ነገር ሳያስበው ተዋልዶ ተዛምዶ ይኖረው ነው እዛ ያለ። እዚህ ያለን ደግሞ በየአካባቢ በተለያየ ያለ ሰራዊት ብዙ ያለ ይህንን ሳይታሰብ በየአካባቢው እዛ በፈጸሙት ባዘጋጃቸው ኃይል ልዩ ኃይል በሚባል ፈጸመው ግፍ በሌላ ቦታም እንደዚህ አይነት እንዲፈጸም ነው የተፈለገው። ግን ህብረተሰቡና ህዝቡ ወታደሩም ስታየው ለዚህ አይነት ተልእኮ የተቋቋመ አይደለም። የትግራይ ህዝብ አሁንም ድጋፍ እያደረገ አልተቀበላቸውም። ያልተቀበላቸው መሆኑ አሁን ካየኸው ከአክሱምም ከሽረም የሰጡት መሳሪያ እንኳ ሳይተኩስበት ነው እንትን ያደረጉ። ተሰብስበው በሰልፍ ነው እየተቀበለ ያለው። የህዝብ ጦርነት ቢሆን እኮ እስካሁን በአጭር ጊዜ እንትን አይሆንም ነበር። የጥቂት ግለሰቦች መሆኑን ነው እንደዚህ በአጭር ጊዜ ይሆን ያለ። ህዝቡ ከእነሱ ጋር ያለው መስሎት ነበር፣ ግን አይደለም። ብሶት ቁጭት አለው። አልተጠቀምም። በስሙ እየተነገበ ስለነበረ የሆነ ነገር አላደረገም። ስለዚህ ይሄ የወለደው ብሶት ነው። በአንዴ እነሱን እየተፋቸው ያለ። የትግራይ ህዝብም እንዳልኩ ሰላም ነው የሚፈልገው። ለሰላም መሆን አለበት። እዚህ ያለው ልጆችን መሰብሰብ አለበት። ራስን መሳተፍ የለበትም። ወጣቶችን ባልሆነ ነገር መሳተፍ መሞት የለበት። ማንም ሰው መሞት የለበት። ለማይሆን ነገር መሞት የለበት እና ለመከላከያ እየደገፈ ነው ያለው። ለመከላከያ መደገፍ አለበት። ህብረተሰቡ በዚህ ያሉትን ነገሮች እየሰበሰበ ያሉት ችግር ያላቸውና ወንጀለኞች የሆኑ ደግሞ በመከላከያ አድኖ ለመያዝ ደግሞ ትብብር ማድረግ አለበት።